ማለት ነው። እና እንዴት ናችሁ? ኢድ እንዴት እዚህ ያሳለፋችሁ ነው? እኔም በኢድ ዋዜማ መጥቻለሁ። የኔ ኢድ በኢድ ዋዜማ ነው ማለት ነው። ያው ኢድ በሉት፣ ኢድ በሉት እና ያው ኢድ በዚህ መልኩ ኢድ ላይ ነኝ። አሁን የኔ ኢድ ላይ ነው። የብቻሽ ነው ወይ እንዳትሉኝ፣ ያው የብቻዬ አይደለም ማለት በዋናው ባናቱ ስላልተገኘሁ ነውና ውሃም አለኝ፣ አሴርም አለኝ። በቃ ሰው በአቅሙ አለ ባለኙ ማለት ነው። አሴርም አለኝ፣ የሚጠጡም አለ፣ ኬክም አለኝ። ይኸው ኬክም አለኝ፣ ቡናም አለኝ፣ ጀበናም አለኝ፣ እዛ ጋ ሻይም አለኝ። እንግዲህ የሌለኝ ጠይቁኝ ማለት ነው። የሌለኝ ጠይቁኝ እና በጣም የሚያምር ኬክ ነው ያለኝ። ኬኩ ኬት እንደመጣ ብነግራችሁ መቼም ያው ወይ ከአሜሪካ ወይ ከካናዳ ነው የምትሉኝ ማለት ነው። እንግዲህ ኢድ በዚህ መልኩ እያሳለፍኩ ነው ማለት ነው። እህቶቼም አሉ ከኔ ጋር፣ እነሱም እያሳለፉ ነው። ኑ ኑ ኑ ኑ፣ እዚህ ጋር ኑ፣ አትፍሩ፣ በካሜራ አላዋጣችሁም ነው። እና እንዴት እንዴት ናችሁ? ደህና ናችሁ? እናንተ ጋር እንዴት እያሳለፋችሁ ነው? ኢድ እንዴት ይዟችኋል? እንኳን አደረሳችሁ በድጋሜ እንኳን አደረሰን። እንግዲህ ይሄን ኢድ በሰላም አስጀምሮ በሰላም አስጨረሰን። አላህ ምስጋና ይገባው። ረመዳንም ደግሞ እንደዛው የአመቱ ያድርሰን ማለት ነው። ይህ ረመዳን ያው ብዙዎቹ ተመኝተው ያላገኙት ነውና ጀምረው ራሱ ያላስጨረሳቸው ብዙዎቹ አሉ፣ የምናውቃቸውም የማናውቃቸውም። እንግዲህ አላህ ፈቅዶ ወዶ አስጨርሶናል ማለት ነው። አላህ ምስጋና ይገባው። በድጋሚ እንኳን አደረሳችሁ። ኑ እስቲ እንኳን አደረሳችሁ በሉ የቻናሌ ቤተሰቦች። ኑ ኑ ኑ። እዚህ ግን ሙሽራ ሙሽራ የሆኑ እህቶች አሉኝ። እንግዲህ እኔ አሁን ዩቱብ ላስለምዳቸው ነው። እስከ መቼ እንደዚህ ትደበቃላችሁ እያልኩ ኬክም እንቆርሳለን ወለ አዎ እንቆርሳለን። ምን ትላላችሁ? እንግዲህ happy birthday ብላችሁ እንዳትቆርጡት ማለት ነው። ቆሎም አለን፣ ይኸው ቆሎም አለን። እንግዲህ የደረስንበት ነው። እንግዲህ በልተን በልተን እንግዲህ ሙሉ ነበር ጨረስ ነው ማለት ነው። ያው ፊታችን ነበረ በቃ ይህ አስቀር ነው ሙሉ ማለት ነው። ኧረ ዞር በሉ ብዬ እንደው ነጠቅኳቸው ማለት ነው። ምን ትላላችሁ? ኖ ቻናሌን እንትን አስተላልፉላቸው መልእክት እንኳን አደረሳችሁ የሚል መልእክት አስተላልፉ ነው። አትፍሩ፣ አይወስዷችሁም። ኑ ኑ ነይ ሶፊ ነይ ሶፊ፣ እንደው አንቺ በብዛት ያውቁሻል። ነይ ብዙ ጊዜ ሶፊ አያስቅም አያስቅም። ኑ አዎ ብላችሁ ነው። ምንም አይልም እኮ። አይ ጎበዞች። በቃ ሰላም አለይኩም ውድና ተከበራችሁ የዲ ቤተሰብ ብላችሁ ወይኔ ምን አስቃችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሃዲ ዩቱብ ተከታታይ ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ። ኢድ ሙባረክ።
በቃ ይበቃሻል። አንቺም እንኳን አደረሳሽ። ነይ እንደው ቃል መጠየቅ አደርጋችኋለሁ። ሶፊ ነይ አንቺም እስኪ የምታያቸው ነገር ካለ ነይ የቻና ቤተሰቦችን እንኳን አደረሳችሁ በያቸው። ነይ ነይ ነይ፣ እንደው አንቺ ያውቁሻል በብዛት ብዙ ጊዜ ማለት ነው። አንቺ እንደው በቅርብ ሳይሽ famous የምትሆኝ ይመስለኛል። ዩቱብ ከፍተሽ ነይ famous ዋ ነይ፣ የኔን ቦታ ተክተሽ የምትሰሪ
የቀጣይ ወራሽ ትሆናለች።
የቀጣዩ ወራሽ ያው ሶፊ ነች አብራኝ የምትሰራው። ያው እንደምታውቁት እኔ ካናዳም አሜሪካ መመላለስ አለውኛ በተለያየ በስራ ጉዳይ እንደነገርኳችሁ ማለት ነው። እኔ ወደዛ ሲሄድ እሷ ነች ከዚህ ቻናል የምትንቀሳቀስበት። እንግዲህ ያው እሷ ነው የምትሰራበት ማለት ነው። ነይ አሁን አትፍሪ። ትንሽ ቆይቼ ያው ካናዳ ሌሎቹም እንደወሰድኩ ያንቺም ወስድሻለሁ ማለት ነው። እኔ ውድ ነገር ነይ ነይ እንኳን አደረሰሽ በያቸው። ያው ልጅቷ ትፈራለች፣ ትንሽ አይናፋር ነች፣ እንደኔ ነች ማለት ነው። ያው ብዙ ጊዜ ተለምና ተለምና ነው እንትን የምትለው። አንዳንዴ በቃ አይኗ እያሸች እያሸች አይኗ ስለሚያማት አይደለም ስለምትፈራ ማለት ነው። አይኗ አያማትም፣ ግን ያው ትፈራለች፣ አይናፋር ነች። ሶፊ ኢድ እንዴት አሳለፍሽው? እሺ እዛው ቃለ መጠይቅ ደርግሽ። አ አይሰማም። ማይኩ ጠጋ አድርጊ ወዳጅ አትበይ። ነይ ነይ። ሀራም خلاص ኢድ እንዴት ነበር? ረመዳን እንዴት አሳለፍሽው? ምን ይመስል ነበረ? የኢድ ዋዜማ እንገኛለን። እንዴት አሳለፋችሁት? ያው ማይኩ ጠጋ አድርጊ ነው። ኧረ ሶፊ አልተቻለችም። እንግዲህ በቃ خلاص እንደው ከኋላ አልጋ ወራሽ አልጋ ወራሽ አትሆኝም። እንደው ፈቲ ነው የምትሆነው። ነይ ፈቲ፣ ነይ አንቺ ነሽ አልጋ ወራሽ የምትሆኝ ነይ። አዎ፣ አሜሪካና ካናዳ ወስድሻለሁ። አረ እኔ ሁሉም ነገር ነው ማወርስሽ። ነይ፣ አይደለም አንቺ የምትፈልጊ ነው እንትን የምልሽ። ነይ። ወይኔ ምን ነው ፈራችሁ እናንተ? እሺ፣ ነይ ነይ፣ እኔ ጋር የመጨረሻ ወደ ኋላ አልጋ ወራሽ ነይ። ኢድ እንዴት ነበር ፈቲ? እንዴት አሳለፍሽው?
ኢድ በጣም አሪፍ ነበር። ለዛም አንቺ ኖረሽበት እንዴት ደስ አይልም? በጣም ደስ ይል ነበረ እና በጣም አሪፍ የሆነ ኢድ አሳልፈናል። አልሐምዱሊላህ።
በኢድ ዋዜማ ቢሆንም ማለት ነው።
አዎ።
ያው ማግስቱ ዋናው ቀን ባንገኝም ያው ታውቃላችሁ በስራ ሁላችንም የኢዱ ቀን አይፈቀድልም እና በኢድ ዋዜማ ተገኝተናል። ረመዳንስ እንዴት ነበር? የረመዳን ድባቡ ቶሎ አላለቀም ወይ? እኔ ቶሎ አልቆ
ረመዳን ዘንድሮ በጣም አሪፍ ነበረ። በጣም ደስ ይል ነበር። ሙቀትም አልነበረም። ጥሩ አየር የነበረው በጣም ደስ የሚል ረመዳን ነበረ ያሳለፍነው። አልሐምዱሊላህ፣ አላህ በሰላም ማስጀምሮ በሰላም ማስጨርሶናል።
አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን።
ግን ፈቲ ማለት ነው እኔ በጣም ነው ፈጠነብኝ ዘንድሮ ማለት ነው። አንቺስ ጋር እንዴት ነበር? ሁሉም ጋር ነው ያኔ ሳምንት ሳይሆን 15፣ 15 ሳይሆን ደግሞ 3 ሳምንት እያለ አልፈጠነም?
አዎ፣ በጣም ሁሉም ነው። ሀተ ሀገር ቤት ራሱ በጣም ፈጥነዋል። የዘንድሮ ረመዳን ሳምንት እንደው የተጾመ ሳይመስል ነው ያለቀው እያሉ ነበረና በጣም ነው ፈጠነው።
እንግዲህ ያው ይሄን ረመዳን አላህ እኛ በዚህ ቀን አድርሶናል። ብዙዎቹ ደግሞ ተመኝተው ያላገኙት ወይም ደግሞ ጀምረው ደግሞ ያልጨረሱት አሉ። ብዙዎቹ ወደ አሄራ በምናውቃቸውም የማናውቃቸውም፣ እኛ ደግሞ የዚህን አድርሶናል። እንግዲህ አልሐምዱሊላህ ቀጣዩ አላህ በሰላም እንዲያደርሰን ምኞታችን ነው ማለት ነው ሁላችንም። እና በትዬ ቃለ መጠየቁ ሌላ ጊዜ በሰፊውን እንግዲህ እናደርጋለን። የዛሬው ደግሞ በጣም አመሰግናለሁ። Thank you።
ኢንሻአላህ ምንም አይደለም። ውድ ቤተሰቦችሽን በጣም እንወዳቸዋለን፣ እናከብራቸዋለን።
ሰምታችኋል። እሺ።
Subscribe ያላደረጋችሁም እየገባችሁ subscribe እያደረጋችሁ
አይ የረሳሁት ነገር፣ እሺ፣ ይሄ ነገር በደንብ
ቪዲዮንም በ like ጀምሩ ትላለሁኝ። ሰላም ሁኑ።
በጣም አመሰግናለሁ። ይኸው ያላሰብኩት ነገር እንደው እቺ እውነቴ ነው የምላቸው ወደኋላ አልጋ ወራሽ ትሆናለች ያልኩት በምክንያት ነው ማለት ነው፣ ያለ ምክንያት አይደለም። በ like ጀምሩ ብላለች። ይሄ እኔ ምንም ሀሳቡ አልነበር ማለት ረስቼዋለሁ ሙሉ ለሙሉ ወደ ቃለ መጠይቁ ነበርና እውነቷ ነው። ይሄ like በ like ጀምሩት፣ በ share አድርጉት ማለት ነው። ይሄ ረሳሁት ነገር ነው ትላለች። በጣም አበረታች ነች። አሁን እኔ ፊት ለፊት ልሁን እንጂ ብዙ ጊዜ ዩቱብ ላይ ከኋላ የሆነው እነዚህ ሁለት ልጆች ሶፊያው አይናፈርም ብትሆን በጣም ብዙ ነገር ነው የምታግዘኝና የምሬ ነው ብላችሁ ሰዓት አስሬ ልክላት ነበር። ሰዓት ታጫውትልኝ ነበረ። በመጀመሪያ አካባቢ live ስገባ ደግሞ ልክላት ነበረ። በቃ በርቺ ሀዲ ምናምን። አሁን እንደዚህ በካሜራ እንትን ስለሆነች ነው እንግዲህ አይናፈረ ሆነችው። እንግዲህ ያው ምንም ማድረግ አይችልም። የእሱ ይቅርታ አልሻለ ግን ትለምጂዋለሽ። ያው የእሱ እኮ ይቅርታ ብያለሁ አለች። ያው ይቅርታ ብላለች። አይናፋር ነች። በካሜራ እንደዚህ ማውራት ትፈራለች እንጂ ግን ከጀርባዬ የጀርባ አጥንቴ ማለት ነው፣ ጀርባ አጥንቴ በቃ በርቺ፣ አይዞሽ፣ በቃ ትልቅ ቦታ ትደርሻለች። እንደው ቀስ በቀስ ከኋላ ያው እሷን አስተዋውቃችኋለሁ። ብዙ ጊዜ ትመጣለች ባትጽፍም ማለት ነውና እጅግ በጣም አመሰግናለሁ ሶፍዬ ከጀርባ ሆነች ስለምታበረቻችኝ ማለት ነው። እና በርቺ፣ ይህንን ትንሽ እንዴ ፈልገዋለሁ፣ በቃ ይቀጥል ማለት ነው። እና ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች ያው ይሄን ይመስላል የኢድ ዋዜማ። በሌላ ጊዜ በሰፊው እንገናኛለን። የዛሬውን ይሄን ይመስላል። ይሄን ቪዲዮ ከወደዳችሁ share፣ like እያደረጋችሁ አበረታቱኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።